ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ብዙ ጊዜ ስለ UFO ሲነሳ ሰዎች biased የሚሆኑባቸው ነገሮች አሉ። በራሪ ዲስኩንና alien ኦች እንደባልቆ የሚያዩ ሰዎች አሉ። ስለዚህ ሁለቱንም ለይቶ ማየቱ አግባብ ነው ብዬ አስባለሁ። Alien ምንድን ነው፣ በራሪ ዲስክ ምንድን ነው የሚለውን ደግሞ ያው
አዎ መምሬ፣ UFO unknown flying object ወይም undefined ይሏቸዋል። ስላላወቋቸው ነው።
በዛ ሰዓት በጣም ተደጋጋሚ የሆኑ ከ flying objects እና ከ aliens ጋር የአሜሪካ መንግስታትና መሪዎች contact እንዳላቸው፣ ኪዳን ሲገቡ ወደ ስልጣን ሊመጡ ሲሉ እስከ ቤተ መንግስት ድረስ የኪዳን share even እንደሚኖራቸው መንፈሳዊ ነገሩ ከዛ ጋር የተያያዘ መሆኑ በደንብ ያሳያል።
ከዛ ወታደራዊ ሰፈር አምልጦ የወጣው መረጃ ላይ ማነው ጄሮድ የተባለ በአስተሳሰቡ እጅግ የመጠቀ alien እዛ ውስጥ ነበር የሚል መረጃ ወጥቷል። እስከ ስሙ ነው የነገሩን።
ይገርማል።
ከየት አመጡት ነው?
ለምሳሌ ከመጋቢት 15 እስከ ሚያዝያ 15 ድረስ የተወለዱ ሰዎች ይሄ ነው ባህሪያቸው ተብሎ ተጽፏል። ግን እዛ ላይ የተጻፈው ሙሉ በሙሉ ስታየው አንዳንዴ ያስደነግጣል። የእኛኑ ማንነት ይናገራል በደንብ አድርጎ ቁልጭ አድርጎ።
ጥንቆላ ነው።
እኔ ደንግጫለሁ ራሴን አይቼ በፊት የዛሬ 15 ዓመት ምናምን በጣም የደነገጥኩት ግን ጥንቆላ ነው።
ጥንቆላ ነው።
እንዴት ብትይ ዛሩ ይሄ alien ኦቹ አንቺ ውስጥ የሆኑና እድልሽን ህይወትሽን በዛ መስመር እንድትሄጂ ያደርጋሉ።
የዘመን ፍጻሜ ማለት ዘመን ይፈጽምና እንደገና በአዲስ ዘመን ያስቀጥለናል። ስለዚህ የኖህ ጊዜ የነበረው ዘመን ፈጸመው እና ከኖህ ዘር ከኖህ በነበረበት ዘር ከዛ ጊዜ ከነበሩ ለምሳሌ የአንዱን የሐመር ድንግል ምንም እግዚአብሔርን ብቻ የሚያውቅ አንድ በቃ ገጠር ላይ ያለን የዋህ ዝርያው ያልተበላሸውን corrupt ያላረገውን የኖህን ቤተሰብ አስቀጠለ። ከተማ ላይ ግን DJ DJ የሚጫወቱትን በንፍር ውሃ አጠፋቸው ማለት ነው። See፣ የዛን ጊዜ document ሁሉ ጠፍቷል። አብዛኛው document ስለጠፋ ነው እንጂ ቴክኖሎጂ ሁሉ ነበረ። ለዛ ምልክቶች በብዙ መልኩ መታየት የሚችሉ ነገሮች አሉ። ግን engineering የፈለገ ነገር ብታመጣው spiritual engineering በለው physical engineering የሰው ልጅ እግዚአብሔር በሰራው ሞዴል ማምጣት አልቻለም።
ምንድነው? አንደኛ እነሱ የደበቁት ነገር አለ። መደበቅ የሚፈልጉበትም የራሳቸው ምክንያት ሊኖር ይችላል።
ምስጢር አለ።
Of course እንጂ በየጊዜው በዛ ጉዳይ ላይ ሪፖርት እኮ ይቀርባል። ሪፖርት የምታቀርበው አንድ ነገር አለ ብለህ ስታምን ነው አይደለ? በሌለ ነገር ላይ ጊዜን አታቃጥልም። Especially አሜሪካኖች ደግሞ በማይጠቅማቸው ነገር ላይ እርግጠኛ ሆኖ መናገር ይችላል፣ ጊዜያቸውንም ገንዘባቸውንም አያጠፉም።
አይፈጁም።
ስለዚህ ይሄ ነገር እየተንከባለለ መጥቷል። እንግዲህ መነሻው 1947 ነው ብለናል። Still now እስከ 2024 ግን እየተከታተሉ ነው።
ምንድን ነው?
መጨረሻ ላይ ፔንታጎን የሰጠው መግለጫ ግን የሚገርም ነው። እሱን
ልክ እኛ ኦርቶዶክሳውያን መቁጠሪያ ስንል እዛ ቦታ ስትመጪ ደግሞ ሌላ የሚይዘው እንትን ነገር አለ። እኛ እጣን ስንል እዛ ደግሞ ለራሱ የሚያጫጭሰው ሉባንጃ process ኡን ያባዛ ያባዛ ያባዛና የመንጠቅ ስራ ነው የሚሰራው። ለምሳሌ ግንቦት 1 የእመቤታችን ምንድን ነው የተወለደችበት ቀን ነው አይደል? ግን በዛ ቀን ባዕድ አምልኮ ይደረጋል። የሚገርምሽ በስነ ስርዓቱ በጥንት ጊዜ የነበሩት እናቶች በዛ ቀን የሚደፉለት ቡና እንደዚህ እያደረጉ ለከበደ እየተባለ የሚደፋ ቡና አለ። ቡና ሲፈላ በስነ ስርዓቱ መጥቶ አብሮ እንደሚጨፍር ዛሬ ሙዚቃ ከፍቶ ማርያም ተወለደች ተብሎ የእነንትና ዘፈን ተከፍቶ የሚጨፈረው ዝም ብሎ አይደለም። ሰው ውስጥ ስላሉ ነው። መናፍስቶቹ ይፈልጉታል ያንን።
እና እነዚህ የአዝቴክ empire ላይ የነበሩ ሰዎች ከሌሎች ዓለማት ጋር ከሚመጡ የነበሩ መናፍስታዊ ጭነቶች፣ ይሄ ቅድም ያልነው የማይታወቁ በራሪ ፍጥረታት ወይም እነዚህ unknown flying objects ጋር deal እንደነበራቸው
ያውቃሉ። እረኛው ኧረ እንደው እንዴት እንደሆነች አላውቅም ተነጠቀች የሚል ነገር እንደዚህ አያውቁትም። አገላለጡን ስለማያውቁት እኛ ቢያንስ ጥናት ቢደረግ ጥሩ ነበር።
የምንወዳችሁ የምናከብራችሁ ውድ የሣድስ ቤተሰቦቻችን በመሸጋገሪያዎች መንፈሳዊ ሳይሆኑ ሣድስ ተመልሰን ተገናኝተናል። እንግዲህ ዛሬም ጥሩ ቆይታን ለማድረግ በዚሁ በስቱዲዮ መልካም ቆይታዎችን ለማድረግ መምህሮቻችንን ይዘን አብረናችሁ ቆይታን እናደርጋለን።
አዎ እንግዲህ በጣም ቆንጆ ፕሮግራም ይኖርናል ማለት ነው። መምህር ተስፋዬ አበራ እንዲሁም ደግሞ ጋዜጠኛው ወርቅ አፍራው አብሮና ያለው ቤተሰቦቻችን እንግዲህ አብረን ጠንክረን እንሰራለን። ይሄ የታወቀ ነው መምህርዬ።
አዎ በጣም ትልቅ ጉዳይ ይዘን የመጣ ነው። የምናነሳቸው ርዕሶች ደግሞ ብዙ ሰዎችን የሚቀይሩ ስለሆኑ እኛም ራሳችን በጣም ደስ ብሎ ነው የምናቀርበው ማለት ነው።
ወርቅሻው ዛሬ ስለ UFO ልናወራ ነው
ብለናል። እንግዲህ
ስውር ምስጢራት ከሚባሉ የዓለማችን ታላላቅ ምስጢሮች መካከል አንዱ እስካሁንም ያልተፈታ፣ በመንፈሳዊ ዓለም ካልታየ በቀር በሳይንሱ ዓለም አሁንም definition እየተሰጠው የቀጠለ ነው። Unknown flying objects ወይም ደግሞ aliens ተብለውም የሚጠሩ በሌላው ዓለም ላይ የሚኖሩ ፍጥረታት በዚህ ምድር ላይ ደግሞ አልፎ አልፎ ይከሰታሉ፣ ይመጣሉ። እነዚህን ተመልክቶ ደግሞ በየጊዜው መሰራት ያለባቸው ነገሮች መኖር አለባቸው። ስለዚህ ያንን መሰረት አድርገን በዛሬም ፕሮግራማችን በደንብ እናያለን። ግን እነዚህ UFO፣ unknown flying objects እሱ ብቻ አይደለም። በተለይ የ aliens በሚል ወይም ደግሞ ከሌላ ዓለም ላይ የመጡ ፍጥረታት ብለን የምንላቸውን ነገሮች በአጫጭሩ ምን ብለን እንገልጻቸዋለን?
እንግዲህ ብዙ የሚያነጋግረን ይመስለኛል። እንደውም ምንድነው ቀጠሮ ስንይዝ የተሰጣጣነው ርዕስ አለ። ታስታውስ ከሆነ The Occult Connection: UFO, Secret Society and Ancient Gods የሚል። እንግዲህ እንደምታውቀው ይህ መጽሐፍ የኬን ሁርናል ነው። በ1989 ዓ.ም. የወጣ መጽሐፍ ነው። እንግዲህ ከማውቃቸው መጽሐፍቶች ስለ UFO በስፋት ከጻፉ መጽሐፍቶች አንደኛው ይሄ መጽሐፍ ነው። የኬን ሁርናል መጽሐፍ ነው። እንዳልኩ 1989 ነው። Still አማዞን ላይ አለ። Almost አንዳንድ ቦታ ላይ $200 አይቻለሁ ዋጋው። እንግዲህ promotion እንዳይመስለን $249ም የሚል አለ። እሱ አይደለም ቁም ነገሩ። እና ይህ መጽሐፍ በአጠቃላይ በ UFO ክስተት ወይም phenomenon ላይ በደንብ እንዲሁም ደግሞ የሰው ልጅ እኛ alien ወይም ደግሞ የማይታወቁ ፍጡራን ብለን ስላልናቸው ሰዎች ለምሳሌ ብዙ ነገር እንሰማለን። ጠለፋ
እውነት ነው።
የመሳሰለውን እና ጥያቄዎችም ይጠይቃል ራሱ ደራሲው ኬን ሁርናል። እና እዛ ውስጥ ከሚያነሳቸው ጥያቄዎች አንደኛው 15ኛው ክፍለ ዘመን ላይ እነሱ እንዳደረጉት አሁንም ድረስ የእኛን ስልጣኔ manipulate እያደረጉት ነው ወይ የሚለውን ጥያቄ ጀምሮ በርካታ ጥያቄዎችን ያነሳል። ስለዚህ ይህ ምንን ያመለክተናል? ከ15ኛ ክፍለ ዘመን ጀምሮ ስለ UFO ይነገር ነበር ነው። እንግዲህ እንደምታውቀው 1947 ላይ ነው ማውራት የጀመረው። ከዛ ላይ የተወሰኑ ነገሮች ተንከባለሉ መጡና 1950 ላይ boom አደረገ። ብዙ ነገር ማውራት ጀመረ። 50 ላይ ማለት ነው። ከዛ ላይ ሌሎችም የተባሉ ነገሮች አሉ። በኋላ በዝርዝር እንመለከታቸዋለን። ግን ብዙ ጊዜ ስለ UFO ሲነሳ ሰዎች biased የሚሆኑባቸው ነገሮች አሉ። በራሪ ዲስኩንና alien ኦች እንደባልቆ የሚያዩ ሰዎች አሉ። ስለዚህ ሁለቱንም ለይቶ ማየቱ አግባብ ነው ብዬ አስባለሁ። Alien ምንድን ነው፣ በራሪ ዲስክ ምንድን ነው የሚለውን ደግሞ ያው
አብረን ወደ በኋላ በደንብ እናየዋለን። በመንፈሳዊ እይታ ምንድን ነው የሚባለው? አሁን ያው ብያኔው ላይ ነው ያለ ነው። ብያኔው ላይ ወደ በኋላ በደንብ አድርገን እንመለከተዋለን። ግን ብያኔ ሲሰጠው እነዚህ አንደኛ UFO ወይም ደግሞ በራሪ ዲስኮች ናቸው፣ balloon መሳይ ነገሮች ናቸው። እኔ እንደውም በአንተ አንድ ፕሮግራም ላይ አንድ መንፈሳዊ testimony የሚሰጥ ልጅ ቀርቧል በመምርዬ ፕሮግራም ላይ ቤዝ ምናልባት አሰምቼሻለሁ እሱን ፕሮግራም እና በጣም ደስ ብሎኝ እየሰማሁት ነበረ የልጁን ታሪክ። እና እዛ ጋር የሚያቀርበው የነበረው ታሪክ በግሉ በጣም ብዙ suffer ያደረገ፣ አሞታል ተብሎ ሁሉ የአእምሮ ህመምተኛ ሁሉ እስኪመስል ድረስ ህይወቱን በጣም stress ያደረገ፣ የተጨነቀ፣ የፈራ ልጅ መጨረሻ አንተ ጋር መጥቶ ምክር ካገኘ በኋላ ህይወቱ የተቀየረበት እና መንፈሳዊ ህይወቱ የተቀየረና ለስጋው ደግሞ የበቃ ልጅ ነው እዛ ላይ የሰማ ነው። እና እሱ ልጅ ከሚያቀርባቸው ነገሮች መካከል አንዱ ምን ይላል? Balloon ነው ይላል። እንደ አፉፋ እንደ ፊኛ አይነት ነገር፣ በጣም ነጭ ፊኛ ነው። በፍጥነት የመጣ ያወራኛል አለ። ነጩ ፊኛ እየተደጋጋሚ መጥቶ ያወራኛል ይላል እዛ ላይ። እና ያ ነጭ ፊኛ፣ ተደጋግሞ ልጁ የሚጠቅሰው ነጭ ፊኛ ወይም ደግሞ ይሄ balloon የሚመስለው ነገር ምንነቱን በ clear ላይ አያውቀውም። በመንፈሳዊ ዓለም ላይ ይታያል እና ያዩታል። እነዚህ ሰዎች አይተ እንደሆነ የምንነታቸው የማይታወቁ በራሪ ዲስኮችና aliens የሚባሉት እነዚህ ከሌላው ዓለማት ላይ ወደ እኛ መጥተው መጤ የሆኑ እነዚህ ፍጥረታት መኖር አለመኖራቸውን አሁን ባለፈው CNN የአሜሪካ መንግስት interview እያደረገ እየጠየቀ ባለበት ሰዓት በጣም ብዙ investigation እየተደረገ ቆይቷል እስካሁን ድረስ ማለት ነው። እና የሆኑ ሰዎች አየን የሚሉት እና ምንድን ነው ያያችሁ ሲባሉ እንደዚህ አይነት ነገር አይተናል ብሎ ተደጋጋሚ testimony አለ። ስለዚህ ለሆኑ ሰዎች በተለየ መልኩ የሚታይ እንደሆነ በደንብ ለማረጋገጥ አንዱ የልጁ interview ነው። እና እዛ ላይ ምን ይላል? ይህን ዲስክ አይቼዋል ማለት እንትን ነው balloon ነው እና ያ balloon ማለት እንግዲህ የማይታወቁ በራሪ ፍጥረታት ናቸው። ለምንድን ነው በዛ ቅርጽ ሲሆነው መንፈሳዊ ነገሩ ምንድን ነው? ወደ በኋላ እናየዋለን። ግን በብያኔ አንጻር ስናየው ምን ማለት እንችላለን? ከመንፈሳዊ ብያኔ አንጻር።
አዎ መምሪ፣ UFO unknown flying object ወይም undefined ይሏቸዋል። ስላላወቋቸው ነው። ምክንያቱም በግድ አናቅም ብለው ክደው ሊሆን ይችላል እንጂ ያውቋቸዋል። በተለይ Area 51 ሚስጥራዊ ከሆነ ጊዜ ጀምሮ ለምንድን ነው እዛ አካባቢ ምንም ነገር መብረር የማይችለው ሲባል alien ኦች ጋር deal ስላደረጉ ነው። ግን alien ኦች በቀጥታ የዕብራይስጥ ቋንቋ ነው alien ማለት፣ ወይም ነፃ የወጡ ወይም ብቻቸውን ያሉ፣ ለብቻቸው ፈጣሪን የሚያመልኩ ህዝቦች ብለው አይሁዲዎች ለራሳቸው ያወጡትን ስም conspiracy ው ደግሞ የሴራ ጥንሰሳው ወይም
ሴራ ጥንተናው።
Bilderberg Group የሚባሉት፣ ሮዝቻይልድ የሚባሉት የዓለምን ባንክ የተቆጣጠሩት ደግሞ እኛ ነን alien ኦች ብለው እንደ ሂትለር አሁን አይን እያየ ነበረ ህዝቡን እየመረጠ ወደ ተራራ፣ ሰማያዊ አይን ያላቸውን ወደ ተራራ እየሸኘ የተቀሩትን 6 ሚሊዮን ምናምን አይሁዲዎችን ሲጨፈጭፍ የነበረው alien አይደሉም ወይም ደግሞ የተመረጡ ህዝቦች reptilian ወይም ደግሞ lizard አይደሉም እያለ ሲመርጥ ነበር። ያ ምንድነው? ዝርያዎች አሉ፣ የነዛ መናፍስት ዝርያዎች። እና alien ማለት የዕብራይስጥ ቋንቋ ነው። በመዝገበ ቃላት በፍቺው ደግሞ ሲታይ ነጻ የወጣ ወይም ደግሞ ልክ እኛ አጋዚያን እንደምንለው ግዕዝ ወይም አጋዚያን ማለት ነጻ የወጣ ማለት ነው። ወደ መሰረታዊ ደግሞ ትርጉሙ ስትመጣ ሮሃኒያ ማለት ነው። Alien ኦች በ zodiac ጥናት በሚያደርጉ ሰዎች ላይ፣ የከዋክብት ጥናት ላይ በሚያደርጉ ሰዎች ላይ ብዙ ዓለማት አሉ። ከነዚህ ዓለማቶች ውስጥ አራተኛው ነው አምስተኛው ዓለም ላይ የሚኖሩት ሮሃኒያዎች ወይም alien ኦች ናቸው። በጽድቅ አባቶቻችን ተሰውረው ወደ ገነት ወይም ደግሞ እዚሁ ምድር ላይ ሆነው ተሰውረው እንደማይታዩ ጠፍተው ግን አሉ እዛ ቦታ ላይ፣ ግን ስጋቸውን መሰወር የቻሉበት አቅም እንደደረሱ ሁሉ በኃጢአትም ደግሞ ልክ እንደዛው መሰወር የሚችሉ እንደ ክሪስ ኤንጅል። ክሪስ ኤንጅል ስጋው እያለ እንግዲህ editing ይሁን ምን ይሁን እኛ ብዙም አላየንም፣ ኢትዮጵያ ውስጥ ስለሆንን ማለት ነው። ግን በዛ አይነት መልኩ IQ መጠናቸው ከፍ ያሉ ሰዎች ሰውን ባህሪ ለቀው ሄደው ነው የሚሉት። በአባቶቻችን ገድል ላይ ግን ሰበዳአት ወይም ካልዕ ፍጥረት ወይም ሌላ አይነት መልክ ያላቸው፣ ሌላ አይነት ማንነት ያላቸው እየተባለ ይጠቀሳሉ። በዘፍጥረት ምዕራፍ 6 ላይ ወይም የመጽሐፈ ሄኖክ ምዕራፍ 2 ላይ እነዚህን ሰዎች ይጠቅሳቸዋል። ራአይት ብሎ ቁመተ ረጃጅሞች ይላቸዋል። ከሽምብራ በታች ደግሞ የሽምብራ ዛፍ አለ ወይም የካሮት አበባ አለ አይደለ? ከሱ በታች አጭር ቁመት ያላቸው ፍጥረታቶች እያለ ይጠራቸዋል። እነዚህ የተዳቀሉ ከሰው ልጅ ጋር ተዳቅለው እግዚአብሔር እርግማኑን አውርዶባቸው የተረገሙ፣ ጸጋቸውን የተገፈፉ የሰውም የአጋንንትን ፍጥረቶች ናቸው ነው የሚባለው። እና alien ሲባል ስጋ ለበስ አጋንንት ወይም የአየር ጋኔን ማለት ነው።
የአየር ጋኔን።
ሌላ ነገር የለውም።
ግን ስጋ ለብሶ የሚንቀሳቀስ ማለት ነው። ከሌሎች ዓለማት ላይ ወደ ምድራችን visit የሚያደርጉ ፍጥረታት ናቸው። አሉ ወይስ የሉም ተብሎ ለሚጠይቅ ጥያቄ በጣም አወዛጋቢ ነገር በየጊዜው ይነሳል ሳይንሱ ዓለም ላይ። ምክንያቱም ሳይንሱ የሚያምነው የሚታየውን ነው። የማይታየውን ዓለም ገና ነው። ሳይንስ የሚያጠናውም ሳይንስ የሚታየውን ዓለም እንደ physical ዓለም እንደሆነ ነው የሚያጠናው። ስለዚህ ሳይንቲስቶቹ ይሄን ተመልክቶ አሜሪካዎቹ በ secret በጣም ብዙ ያውቁታል። ረጅም ጊዜ በአሜሪካ ታሪክ ላይ፣ በተለይ በአሜሪካ መቋቋም ላይ ትልቅ እገዛ ያደረጉ ፍጥረታት ናቸው። Even እኮ የቤተ መንግስቱን ሁሉ share፣ ስልጣን ላይ vote ሁሉ share እንዳላቸው አድርገው የሚያስቡ የርኩሳን መናፍስቶች ግን በስጋ ቅርጽ move የሚያደርጉ ፍጥረታት እንደሆኑ በትክክል ይታመናል። ግን በአካል ያዩዋቸው ጥቂት ሰዎች ስለሚሆኑ ለዛ investigation ለመስራት የአሜሪካ መንግስትም አጭበርብሮናል፣ cheat አድርጎናል ለረጅም ጊዜ በዚህ ዙሪያ ላይ ነው ወይንስ ደግሞ በትክክልም አሉ ለሚለው investigation በጣም ሲሰራ በትክክልም ያሉ ፍጥረታት መሆናቸውን ደግሞ ሊኖሩ የማይችሉ ማለትም የሉም ብለህ ብትል እንኳ የማያስኬድ፣ ምክንያቱም በሌላው ዓለም ላይ እግዚአብሔር ፍጥረቶች አሉት። በተለያዩ ዓለማት ላይ እንደገና ደግሞ የተጣሉ ደግሞ መናፍስቶች አሉ። መረሳት የሌለበት ማለት የተጣሉ መናፍስቶች ሆነው ሌሎች ዓለማት ላይ ያሉ እኛ ስላላየናቸው የሉም ማለት ስላይደለ ማለት ነው። ስለዚህ በዛ ዙሪያ ላይ በደንብ አድርገን ዛሬ ፕሮግራሙን እንቆይበታለን። ፕሮግራማችን ሣድስ ነው።
መልካም ነገር እንደምታገኙና የብዙዎች ጥያቄም ነው። በተለይ ከዚህ ከ UFO ጋር ተያይዞ የሚነሱ ነገሮች አሉ። ከ2 ወር 3 ወር ቀደም ብለን ደግሞ በአሜሪካ ተከስቷል ከተባለው ጋር ተያይዞ ዓለም በጣም ጉድ እያለ ሲዘግበው የነበረ ርዕሰ ጉዳይ ነው። እዛ ላይ በጣም መልካም ነገር እያጋራን ቆይታ እናደርጋለን። ውድ ቤተሰቦቻችን።
ሣድስ።
በጣም መሰረታዊ የሆኑ ነገሮችን እዚህ ላይ እናወራለን። የ UFO፣ alien የሚታወቁ ሌሎች ዓለማት ላይ እንግዳ መጤ የሆኑ ፍጥረታት በኢትዮጵያ ታሪክ ውስጥ አሉ ወይ፣ ተከስተዋል ወይ፣ እናውቃቸዋለን ነው የሚለውን ነገር በደንብ እናየዋለን። እዚህ ጋር አያይዘን እናየዋለን። የዛን ወንድማችንን interview መምህርዬ ስትሰማው፣ ማለት አንተ ደግመህ ሰምተዋል ብዬ አምነዋለሁ። ያው አንተ ወደ ስለምታቀርበውና ሲናገር የነበረው ነገር በጣም ልቤ ላይ ስለተቀመጠ ነውና በምን ተረዳኸው? አሁን እዛ ጋር ልክ አሁን ካለፈ በኋላ የዛ ልጅ already ከ UFO አንጻር ነገሮችን እንዳየ ነው ስናወራ ነበርና በምን አየኸው? በምን ተረዳኸው?
አዎ፣ የልጁ ለእኔ አዲስ አይደለም። ለምን ሌሎችም መጥተው እንደዚሁ ቃላቸውን ስለሚሰጡኝ በስነ ስርዓቱ ቤት ውስጥ ውልብ የሚልብኝ አለ፣ በአጠገቤ ቆመ የሚመስለኝ አለ፣ በህልሜ ደግሞ ረጅም የሆነ ነገር እንደዚህ ነገር አየሁ ስለሚሉ ክፍለ ሀገርም ገጠርም ለማስተማር በሚሄድበት ሰዓት ወደ ጓሮ እንዳንሄድ ይነግሩናል። አዲስ የመጣውን ሰው እስቲ ወደ ጓሮ አትሂድ በሉት፣ መናፈሻ መስሎት እንዳይገባ ምናምን ይላሉና ምንድን ነው ማዘር ስላቸው፣ አይ ልጄ እናንተ አይገባችሁም አሉ። ግድ የለም እኔ ጥናት ማድረግ ሰው ነኝ እና ይገባኛል። እስቲ ምን ገብቶሃል አሉ። አይ መቼም ቤት ውስጥ አቴቴ አለች አለ ስላቸው ጊዜ ወይ ታውቃታለህ እንዴ አሉ። አቴቴ ካወካትማ ልንገርህ አሉኝና ያው እንግዲህ መቼም ቀርበሃል የምታወራቸው ተራራ ላይ ከፊት ለፊታቸው ተራራ አለ እና እዛ ተራራ ላይ ዲስክ የሚመስል ነገር መጥቶ ክብ ነገር ቁጭ አላሉ። ኢትዮጵያ ውስጥ ኢትዮጵያ ውስጥ የዛሬ 8 ዓመት ያዩት የሰማሁት የዛሬ 2 ዓመት ነው።
በጣም ይገርማል።
እና ዲስክ መጥቶ ተቀመጠ። ከዛ ላይ አጫጭር ሰዎች መጥተው ጭንቅላታቸው ትልልቅ ነው፣ ነጭ ፍጥረቶች ናቸው፣ አይናቸው በጣም ለየት ያሉ ናቸው አሉና እንዲያውም አብረዋቸው እያወሩ የነበሩ ሴትዮ ልጄ ሽል ታውቃለህ አሉኝ።
ሽላ
የተወለደ ማን ያለ ቀኑ የተወለደ ጭንጋፍ ታውቃለህ አሉኝ። አዎ፣ የ5 ወር ወይም የ6 ወር ልጅ ጭንቅላቱ ትልቅ ሆኖ ሰውነቱ በጣም ትንሽ ነውና ቅርጹን አይተው ከሆነ እሱን ይመስላሉ ብለኝ ቁጭ አሉ። በቃ አገላለጻቸው አይገርምም?
ይገርማል። በጣም የገጠር ሰው ናቸው።
አዎ፣ ምንም አያውቁ አልተማሩም። እና እኔ እዛ ቤት ያረፍኩት ቀኑ መሽቶብን ነው። በበቅሎ ነበር የወሰዱን። ቀኑ መሽቶብን እዛ ቤት አርፈን አሁንም ልንሄድ ስንል ክረምት ነው፣ ጎርፍ ስላለ አሁንም እደሩ ተባልን።
ይገርማል።
ሁለተኛዋ ሌሊት ነው ይህችን የሰማኋት።
ይገርማል።
እና መጥተው ከኛ ቤት ጓሮ አተላ የምንደፋበት ቡና ምናምን የምንደፋበት ቦታ ላይ መጥተው እዛ ሄደው ተሰወሩብናሉ። ስለዚህ ምንድን ናቸው alien? እኔ አጋንንት ናቸው የማስበው። ሌላ ጊዜ ደግሞ እንደዚሁ ባሎን እንዳልከው አንተ፣ እኛ ዛሬ በአየር ላይ የሚሄደው በትራንስፖርቱ ባሎን መጫወቻ መጓጓዣ ነው። ግን በስነ ስርዓቱ እዛ ቦታ ላይ መጥቶ የሚታይ ነገር እንዳለ ግን እነሱ በመንፈስ እርግጠኞች ስለሆኑ ይሄ ትውልድ ነው እንጂ neutral የሆነው፣ እነሱ ግን ያውቃሉ። ሰይጣን መኖሩን እኮ ያውቃሉ። እግዚአብሔርን ያከብሩታል እንጂ ሰይጣን መኖሩን እኮ አልከዱም። እናቶች አለ ይመጣል እንደው ልጅ አሁን እኮ እናንተ ጆሮ ስለሚከብዳችሁ ነው እንጂ ግድ የለውም አይከብደኝም ንገሩኝ እያልኩ በመከራ ነው የነገሩኝ።
ይገርማል።
ስለዚህ በጣም ብዙ የ alien ፍጥረቶች በተለያየ ዓለማት ላይ የሚመርጡት ቦታ አለ። መጥተው የሚያርፉበት፣ የራሳቸውን ስራ ሰርተው ብዙ ከብት ሁሉ ይወስዳሉ። በጣም ብዙ ከብት ብድግ አድርጎ ነው የሚወስዱት እና ምን እንደሚደረግ አይታወቅም። ብቻ ዞሮ ዞሮ ይቆጠራሉ። ብዙ ጊዜ ከብቶች የሚጎሉበት ቦታ ላይ ዛሬስ ምን ተወሰደ፣ ፍየል ወይስ በግ ወይስ በሬ እያሉ ይቆጥራሉ።
ይወስዳል።
ያውቃሉ። እረኛው ኧረ እንደው እንዴት እንደሆነች አላውቅም ተነጠቀች የሚል ነገር እንደዚህ አያውቁትም። አገላለጡን ስለማያውቁት እኛ ቢያንስ ጥናት ቢደረግ ጥሩ ነበረ።
አዎ፣ ጥናት እንደ አሜሪካዎቹ አሁን እነሱ ጋር እኛ ጋር አይደረግም። እኛ አሁን እነሱ ጋር ወርቅሻው ልታግዘን ይችላል። ይሄ ላይ ጥናት ያደርጉበታል በጣም ደጋግመው።
እንትንም እኮ ነው ቅድም ስለ Area 50 የተነሳ ነገር አለ፣ በኋላ እንመጣበታለን። ግን ምንድን ነው እንደውም አስታውሳለሁ በአንድ ወቅት ጋሎፕ የሚባል ኢንስቲትዩት ጥናት አድርገው ነበረ። ምንድን ነው ያለው? ከሶስት እጅ ሁለቱ ስለ Marshall Plan ሰምተዋል ወይም ያውቃሉ። አሜሪካኖች ስለ Marshall Plan
Marshall Plan።
ከ10ሩ ዘጠኙ ደግሞ ስለ UFO ያውቃሉ ነው ያለው።
ከ10ሩ ዘጠኙ።
ከ10ሩ ዘጠኙ ስለ UFO ያውቃሉ ነው። ይሄ ማለት አሜሪካኖች ምን ያህል ስለ UFO ትኩረት ሰጥተው እንደሚሰሩ ያሳያል። ግን ያው መሀል ላይ የሚጭበረበሩ ነገሮች አሉ። Actually ምንድን ነው የሆነው? June 24 1947 ላይ ኬኔዝ አርኖልድ የሚባል አንድ የንግድ ሰው በግል አውሮፕላኑ ካስካዲ ተራራ ላይ እየተሽከረከረ በነበረበት ሰዓት ላይ 10 outshine የሚያደርጉ ነገሮችን አየሁ ነው ያለው። እሱ ግን ምን ብለው ነው የገለጸው? እንደዛን የስኒ ማስቀመጫ ነው ያለችው። የስኒ ማስቀመጫ ከዲስኩ ጋር ተመሳሳይነት አለው። እሱን ትይዝልኛለህ። ከዛ በኋላ መንግስታት ቅድም ስትናገር ትዝ ያለኝ ምንድን ነው investigate ማድረግ የጀመሩት ዛሬ አይደለም።
አይደለም።
1947፣ 1940ዎቹና 50ዎቹ መካከል ላይ የእንግሊዙ የአሜሪካ ኢንስቲትዩቶች በ UFO ላይ ልዩ ትኩረት ሰጥተው እየሰሩ ነበረ።
ልክ ነው።
ስለዚህ በሌላ ነገር ላይ ጥናትና ምርምር አታደርግም። ገብቷል። ከዛ በኋላ ምንድን ነው የሆነው? እንደውም በአንድ ወቅት አስታውሳለሁኝ በአንድ ጊዜ 850 UFO ዎች ታይተዋል የሚል ሪፖርት ነው የወጣው። መጨረሻ ላይ ግን አሁን ፔንታጎን ላይ እንመጣለን። 2024 ላይ የሰጠው መግለጫ አለ። እሱም በኋላ እናየዋለን። ግን ምንድነው፣ አንደኛ እነሱ የደበቁት ነገር አለ። መደበቅ የሚፈልጉበትም የራሳቸው ምክንያት ሊኖር ይችላል of course እንጂ በየጊዜው በዛ ጉዳይ ላይ ሪፖርት እኮ ይቀርባል።
ምስጢር አለ።
ሪፖርት የምታቀርበው አንድ ነገር አለ ብለህ ስታምን ነው አይደለ? በሌለ ነገር ላይ ጊዜን አታቃጥልም። Especially አሜሪካኖች ደግሞ በማይጠቅማቸው ነገር ላይ እርግጠኛ ሆኖ መናገር ይችላል፣ ጊዜያቸውንም ገንዘባቸውንም አያጠፉም።
አይፈጁም።
ስለዚህ ይሄ ነገር እየተንከባለለ መጥቷል። እንግዲህ መነሻው 1947 ነው ብለናል። Still now እስከ 2024 ግን እየተከታተሉ ነው።
ምንድን ነው?
መጨረሻ ላይ ፔንታጎን የሰጠው መግለጫ ግን የሚገርም ነው። እሱን በኋላ እናየዋለን። ቅድም ግን ስንናገር ምንድን ነው፣ ሀገራችን ውስጥ አብይ አንድ key የሆነ ነጥብ አንስተ ነበረ። ሀገራችን ውስጥ በዚህ ጉዳይ ላይ የተደረሰበት ነገር አለ ወይ የሚል ነገር እና አሁን ተስፌ ሲናገር ትዝ ያለኝ ምንድን ነው፣ የጳውሎስ ኞኞ መጽሐፍ ነው። እንግዲህ እንደሚታወቀው ብዙ የጠፈር ተመራማሪዎች ከበፊቱ ጊዜ ጀምሮም በጉዟቸው ወቅት ባዕድ የሆኑ በራሪ አካሎች ማየታቸውን በተለያዩ ጊዜ ተናግረዋል። አንደኛው በዚህ ጉዳይ ላይ ጥናት አድርገው ምንድን ነው መጽሐፍ ከጻፉ ሰዎች መካከል ጳውሎስ ኞኞ ነው። እዚህ ላይ ሰፊ ነገር እንትን ያለው።
ጽፏል።
አዎ፣ ያብራራበት መንገድም የሚገርም ነው እና ከራዳር ውጭ የሆነ፣ ራዳር ውስጥ ያልገባ ግዑዝ አካል ተመቶ እንደወደቀ የጻፈው ነገር አለ።
ይገርማል።
አዎ፣ ስለዚህ ይሄንን ስትመለከት አዎ፣ ምስክርነት ነው።
Testimony ነው እሱ።
አንደኛ የጳውሎስ ኞኞ background ስትመለከት research ካላደረገ፣ ካላመነበት አይሰራም።
ኞኞ በፍጹም።
ገብቷል። ስለዚህ እሱ ለእኛ ሀገር አንድ testimony ነው። እኔ አስታውሳለሁ አንድ ሰሞን በጣም የግል መጽሔቶች በዝተው በነበረበት ሰዓት ላይ ጋምቤላም አካባቢ የዚ አይነት ምልክት ታይቶ እንደነበረ እንደጻፈ ማንበቤን አስታውሳለሁ። ከዛ በላይ ግን ለእኔ witness የሆነው
የጳውሎስ ኞኞ፣ ትክክል።
የጻፈው እንትን ነው። ከዛ ውጭ ምንድን ነው፣ በአንድ ወቅት እንግዲህ አሜሪካ ውስጥ የቀድሞ በወጣ የመንግስት ሚስጥር እንግዲህ ስለ Area 51 ቅድም አንስተናል እና እዛ ላይ የተባለ ነገር አለ። ምንድን ነው የተባለው? ከዛ ወታደራዊ ሰፈር አምልጦ የወጣው መረጃ ላይ ማነው ጄሮድ የተባለ በአስተሳሰቡ እጅግ የመጠቀ alien እዛ ውስጥ ነበር የሚል መረጃ ወጥቷል። እስከ ስሙ ነው የነገሩን።
ይገርማል።
ከየት አመጡት ነው እስከ ስሙ። እንደውም በአስተሳሰቡ ከማንኛችንም የበለጠ ምጡቅ የሆነ አእምሮ ያለው ነው ያሉት።
ይገርማል።
ከየት አመጡ? ይህንን fiction ጽፈው ነው ወይ ነው? I don't think so። እኔ አሁን በግሌ ብጠይቀኝ Alien የሚባል ነገር አለ፣ እንዴት ነው የሚተረጎመው ነው።
አይደለም።
ቅድም የተነሳ ነገር አለ ከመንፈሳዊ አሰራሩ አንጻር ማለት ነው እና አጋንንት ነው፣ ሰይጣን ነው ምናምን የሚለው ሊያስኬደን ይችላል። በዛ ግን አሁን እነሱ ወደ ምን አይነት conclusion ላይ መጥተዋል፣ በኋላ ስለምንመለከተው ነው። 2024 ላይ እንደዛ ብሎ ነገር የለም የሚል ነገር መጥተዋል። አንድ ሁለተኛ የምታስታውስ ከሆነ ከሁለተኛው የዓለም ጦርነት በኋላም በደንብ በዚህ ጉዳይ ላይ መነገር ጀምሮ ነበረ። በኋላ ምን ብለው ማስተባበል ጀመሩ? አይ ነው በ Cold War ወይም በቀዝቃዛው ጦርነት ጊዜ በአሜሪካና በሶቪየት ዩኒየን መካከል ያለውን geopolitical tension ለመቀየር ታስቦ የተፈጠረ fake ነው ብለው ነው የነገሩን። Is it? አይደለም።
ፍጹም።
እኔ አሁን እንደዛ ነው ወይ ብትለኝ እንደዛ ብዬ ለማመን ይከብደኛል። እና እነሱ Area 51 ውስጥ ሊደብቁት የፈለጉት ነገር አለ።
ትክክል ነው።
ገብቷል። ስለዚህ ብዙ ማስረጃዎችን ማምጣት ይቻላል።
የሚገርም ይሄ የምታየው classified document ነው። ይሄ document በ1950 ነው አሜሪካዎቹ ከ CIA እጅ ላይ አፈትልኮ የወጣ እና አሳንጅ ያወጡት መረጃዎች መካከል የነ ዊሊያም አሳንጅ መረጃ ነው።
ዊሊያም አሳንጅ።
እና ይሄ classified document በደንብ የሚያሳየው በዛ ሰዓት በጣም ተደጋጋሚ የሆኑ ከ flying objects እና ከ aliens ጋር የአሜሪካ መንግስታትና መሪዎች contact እንዳላቸው፣ ኪዳን ሲገቡ፣ ወደ ስልጣን ሊመጡ ሲሉ እስከ ቤተ መንግስት ድረስ የኪዳን share even እንደሚኖራቸው፣ መንፈሳዊ ነገሩ ከዛ ጋር የተያያዘ መሆኑ በደንብ ያሳያል። እሱ ብቻ አይደለም። የምናውቀው የአዝቴክ empire የሚባል አለ አይደል? የአዝቴክ ስርወ መንግስት በደቡብ የአሜሪካ ክፍል አካባቢ፣ አሁን ሜክሲኮ ያለችበት አካባቢ፣ ኒው ሜክሲኮ ያለበት አካባቢ ላይ የነበረ ስርወ መንግስት ነው። ከ1428 እስከ 1521 የነበረ።
ከሄሮድሳውያን ተገንጥሎ የወጣ።
ከሄሮድሳውያን ተገንጥሎ የወጣ ራሱን የቻለ ከመናፍስቶች ዓለም ጋር የማያን civilization እና ሌሎችን ነገሮች መሰረት አድርጎ ኪዳን ያለው empire ነው የነበረው ማለት ነው። ስለዚህ አሜሪካዎቹ እዛ ቦታ ላይ ካደረጓቸው ዘመቻዎች መካከል አንዱ የዚህን empire አቅም ማዳከም ነው። ሰርተዋል። ረጅም ጊዜ ይህን empire፣ Aztec empire ን አዳክመውታል። ስለዚህ አሁን ያለችዋን አሜሪካ ለመመስረት ከዛ empire ጋር የነበረውን መንፈሳዊ covenant ና ኪዳኖች አሏቸው። የዛን ኪዳን ምስጢር ማግኘት ነበረባቸው እና እነዚህ የአዝቴክ empire ላይ የነበሩ ሰዎች ከሌሎች ዓለማት ጋር ከሚመጡ የነበሩ መናፍስታዊ ጭነቶች፣ ይሄ ቅድም ያልነው የማይታወቁ በራሪ ፍጥረታት ወይም እነዚህ unknown flying objects ጋር deal እንደነበራቸው፣ አሁን ያለችዋን አሜሪካ ደግሞ ለመመስረት ያኛው ምስጢር ማግኘት እንደነበረባቸው ይገልጻል document ኡ ላይ። ከዛ ተያይዘው የነሱን የጥንት እንዴት ሆነው empire ኣቸውን እነዛ ያ ቦታ ኪዳናቸውን ለነዚህ unknown ማንነታቸው ለማይታወቁ ለ aliens ለሚባሉትም ጭምር agreement እንዴት እንዳደረጉ document ኡ ይገልጻል ማለት። ስለዚህ አሁን ያሉት የአሜሪካ መሪዎች ያኛውን ኪዳንና covenant የማስቀጠል ስራ አያይዘው ይገልጻሉ፣ ይሄዳሉ የሚል ነገር አብሮ ይነገራል። ያ spiritual መሆኑን በደንብ እንድንረዳ ያደርገናል። ወደ በኋላ አካባቢ በደንብ አድርገን ጨምረን የምናየው ነገር ይኖረናል። ማስታወቂያዎችን ሰምተን እንመልሳ ቤዚ።
አዎ፣ ማስታወቂያዎችን እንስማ። ግን ብዙ ጥያቄ የፈጠረብኝ ይሄ ነገር፣ አንድ መምህር ከ UFO ዎች ጋር ተያይዞ በሰራው መረጃም ላይ የመናፍስት ጥቃት ነው ወይም ደግሞ እንደ መናፍስት እንደሆኑ እምነት ኖሮክ ነው እዛ ላይ የምሰራውና ከሰዎች ጋር የመቀላቀል ነገር አላቸው ወይ? አሁን ቅድም ወርቅም ሲያነሳ አንድ ሰውን ከገለጸ በኋላ ያ ሰው የዛን ያህል የተሻለ ነገር የሚኖረው፣ ስለዚህ UFO ዎች ከሰዎች ጋር የመቀላቀል ወይም ደግሞ የመጋባት የመጋራት ስሜቱ አለ ወይ የሚለውንም አንድ ላይ እናነሳለን። ግን አጋሮቻችንን መልእክቶቻቸውን እናድምጥ።
ሣድስ።
ተመልሰናል። ውድ ቤተሰቦቻችን፣ መንፈሳዊ ሳይሆን ሣድስ ላይ ነው ያላችሁት። ቆንጆ ቆይታ እያደረግን እንገኛለን። ለብዙዎች ጥያቄ ይሆናል ብዬ አስባለሁ። እንደገና ደግሞ በሁለታችሁም ሀሳብ ላይ የተጋራሁት ነገር ስለሆነ ነው መምህር፣ እሱን እናንሳና ደግሞ ወደ ሌላዎች ጉዳዮች እንሄዳለን። ከዚህ ከሰዎች ጋር መጋራት የሚችሉበት፣ ምክንያቱም ልክ መንፈሳዊ አካል ከሆኑ የመናፍስት ጥቃት ላይ የምናተኩር ከሆነ ከሰዎች ጋር የመቀላቀል አሊያም ደግሞ በመንፈስ በእነሱ መንፈስ ሰዎች መጠቃት ይችላሉ የሚለውን ነገር ጥያቄ ስለፈጠረብኝ ነውና እሷን እናያት።
ልክ ነሽ ቤዚ። ምን መሰላችሁ፣ ሮሃኒያ ብለው በጥንት ጊዜ የሚጠሯቸው ወይም አሁን ሮሃባድ ወይም ሮህ ብለው የሚጠሯቸው አሉ። ስሙ ሁለት ትርጉም ነው ያለው። ሌላ መልካም ስም ኖሮት ግን ለመናፍስቶች የተሰጠበት ሁኔታ አለ። ሮሃ family የሚባሉ አሉ። ሮህ ቤተሰቦች የሚባሉ አሉ። የሰው ነገዶች ናቸው፣ ግን ለመናፍስቶቹ ተሰጥቷል። ግን ደግሞ ሮሃንያ የሚባል ዓለም አለ። በሌላው በሰማይ ላይ ሌላ ዓለም አለ። ከዛ የሚመጡ ፍጥረቶች ናቸው። ግን እግዚአብሔር መኖሩን ያምናሉ። ግን የጸጋቸው የተገፈፈ የተወገዙ መላእክቶች ስጋ ለብሰው እግዚአብሔርን ሲያሙ የተገኙ መናፍስቶች ናቸው ይባላል። በሌላ በኩል ደግሞ አዳምን ሲያሙት እግዚአብሔር ምን አላቸው? ልጄ አዳም እኮ ስጋ ስለለበሰ ተሰናክሎ ነው፣ እናንተ መናፍስት ስለሆናችሁ ነው የማትሳሳቱት፣ ግን ደግሞ ትሳሳታላችሁ ብሎ ነግሯቸዋል። እና no፣ እኛ ስጋ ብንለብስም አንሳሳትም አሉት እግዚአብሔርን። በሉ ውረዱና ስጋ ላልብሳችሁና እዩት ራሳችሁን አላቸው። እንግዲህ ይሄ በአፈ ታሪክም በ legend ማለት ነው፣ ወይም ደግሞ በትውፊትም ሲወርድ ሲወራርድ የመጣ አንዳንድ የተጻፉ ነገሮች ላይ የተገኘ ነው። እና እነሱ ስጋ ለበሱ። ከዛ አዳምን ሲያሙት ስለነበረ በስጋ ምክንያት ተሰናክለው ወደቁ። ከዛ በዛው የተወቀሱ የተወገዙ እርኩሶች ሆነው ቀሩ ይባላል። ሌላው ደግሞ ሔዋን፣ እንግዲህ እኛ ነን ሔዋን የምንለው፣ የኢትዮጵያውያን እናቶች ግን ሔዋን ቢሉትም ሌሊት ነው የሚሏት ነጮች። ሌሊት ከሔዋን በፊት የተወለደች ሌላ ሴት ብለው የሚያስቧት አለች። አጋንንት ናት። ዞሮ ዞሮ ሴት ዛር አጋንንት ናት። ግን ሔዋን ብለው በሚሉት እንሂድና ትምህርቱን 60 ወለደች። መንታ መንታ ነበር የምትወልደው። 60 ወለደች እና የተቀሩት ልጆች የት አሉ ሲላት መልካቸው አያምርም ነበርና ከኋላ ደብቃቸው ነበር። ቆንጆ ቆንጆቹ መርጣ ወደፊት አሳየች ይላል። ከዛ የደበቅሻቸው እንደተደበቁ ሆነው ይቅሩ ብሎ አላት እግዚአብሔር። ስውራን ሆነው ቀሩ፣ መልካቸውም ስለማያምር አጋንንት ሆነው ቀሩ ነው የሚሉት። ብዙ አፈ ታሪክ ቢኖርም ግን እርኩሳን መናፍስት ናቸው ይህን አፈ ታሪክ የሚያባዙት። እርኩሳን መናፍስት ስጋ ሲለብሱ ከሰው ጋራ የመቀላቀል ፍላጎት አላቸው። ስጋ ሲለብሱ ብቻ ሳይሆን ስጋ ከመልበሳቸው በፊትም የሰውን ባህሪ፣ የሰውን ደም፣ የሰውን ሕይወት ሕይወታቸው አድርገው በዚህ ምድር ላይ እግዚአብሔርን መገዳደር ይፈልጋሉ። ስለዚህ ማመፅ ወይም አመፀኛ ወይም ደግሞ against የሚባል ነገር አለ አይደል? መነሳሳት፣ በእግዚአብሔር ላይ ማመፅ ሲፈልጉ ሰው ላይ ሆኖ ነው የሚያመፁት። ብቻቸው ማመፅ አይችሉም። ለዚህ ነው በመጽሐፍ ቅዱስ ውስጥ በተለያየ ቦታ ላይ እስራኤላውያን ሲያምፁበት የኤናቃውያን፣ የአሞራውያን፣ የኢያቡሳውያን የተለያዩ መናፍስትን አታምልኩ፣ አትቅረቧቸው፣ እርኩሶች ናቸው፣ የእናንተ አይደሉም፣ እኔ የእናንተ አምላካችሁም ንጉሳችሁም ካህናችሁም እኔ ነኝ እያለ እግዚአብሔር በተለያየ ቦታ ይነግራቸው ነበር እና የተመረጡ ሕዝቡ መሆናቸው እንዲነግራቸው በብዙ ነቢያት ይነግራቸዋል። ግን አልተቀበሉም። ባቢሎንም ሄደው ባቢሎን ያመልካሉ። ግብፅም ገብተው ፋራህ ወይም ፈርዖናውያን ቤተሰቦችን መናፍስት ያመልካሉ። ዛሬ በፒራሚዶቻቸው ላይ ያለው ከአንገት በላይ ቁራ፣ ከአንገት በላይ ውሻ፣ ከአንገት በላይ ሌላ ፍጥረቶች ሆነው የሚታዩት የሚስሏቸው ስዕሎች የተዳቀሉ ፍጥረቶች ናቸው። ሮሃኒያም ልክ እንደዚሁ ተዳቅለው ነው ማለት ነው። በተለያየ አይነት ነገር ይዳቀላሉ። ከሌላ ዓለም ይመጡና ስጋ ይለብሳሉ ማለት ነው። ቅድም እንዳልኳችሁ እኛ እናት ሳናግራቸው ምንድን ነው ያሉት? ልጄ ምን ይመስላል ያ ክቡ ነገር ስላቸው አክምባሎ ወይም ጎጆ ቤታችን ይመስላል አሉ። የቢቢሲ ላይ ደግሞ ስለ alien documentary አቅርበው ሲያሳዩ የነበሩት for example ኢትዮጵያ ውስጥ alien መጥተው እንደነበር ምልክቱ ብለው አክምባሎንና ጎጆን ያሳዩት ዲስኩን ለማሳየት።
ራሱ ቢቢሲ ነው የሚያደርገው።
ቢቢሲ ሰርቷል። እናቶች እዛ የነገሩኝና እዚህ የተነገረው አንድ አይነት ነው። ግን በመንፈስ ቅዱስ በመጽሐፍ ቅዱስ ትርጉምና ሌላ ስትመጪ አክምባሎ ትርጉሙ ሌላ ነው። ጎጆ ቤት ትርጉሙ ሌላ ነው። መንፈሳዊ ትርጉም ነው ያለው። ሶስት ማዕዘን ለምሳሌ የሰይጣን ማህበርተኞች ወይም secret society ሆነ እንደሆነ ተደርጎ ልክ ሶስት ማዕዘን ጆሮ ጌጥ ካረሽ የእነሱ ነው ተብሎ ይወሰዳል። ግን የስላሴ አንድነትና ሶስትነት አስተምሮ በሶስት ማዕዘን ይመሰላል። ግን እንደዚህ የመረከብ የመውሰድ ነገር ልክ እኛ ኦርቶዶክሳውያን መቁጠሪያ ስንል እዛ ቦታ ስትመጪ ደግሞ ሌላ የሚይዘው እንትን ነገር አለ። እኛ እጣን ስንል እዛ ደግሞ ለራሱ የሚያጫጭሰው ሉባንጃ process ኡን ያባዛ ያባዛ ያባዛና የመንጠቅ ስራ የሚሰራው። ለምሳሌ ግንቦት 1 የእመቤታችን ምንድን ነው የተወለደችበት ቀን ነው አይደል? ግን በዛ ቀን ባዕድ አምልኮ ይደረጋል። የሚገርምሽ በስነ ስርዓቱ በጥንት ጊዜ የነበሩት እናቶች በዛ ቀን የሚደፉለት ቡና እንደዚህ እያደረጉ ለከበደ እየተባለ የሚደፋ ቡና አለ። ቡና ሲፈላ በስነ ስርዓቱ መጥቶ አብሮ እንደሚጨፍር ዛሬ ሙዚቃ ከፍቶ ማርያም ተወለደች ተብሎ የእነንትና ዘፈን ተከፍቶ የሚጨፈረው ዝም ብሎ አይደለም። ሰው ውስጥ ስላሉ ነው። መናፍስቶቹ ይፈልጉታል። ያንን ማዞር፣ ይሄ መንፈሳዊ ትርጉሙን ወደ ዓለማዊ ነገር ማዞር ይፈልጉታል። እና ከሰው ጋር ሲቀላቀሉ alien ኦቹም ሆኑ ርኩሳን መናፍስት ወይም ስጋ ለበስ አጋንንቶች የሰውን መንፈሳዊ ዓላማና ፍጥረታዊ ይሄ ዋና የመወለዳችን የመፈጠራችን ዓላማ ይቀይሩታል። በማህፀን ውስጥ ሲገቡ ከማህፀን ጀምሮ አብሮ ሲወለዱ የእኛን ህይወት በዛ መስመር ውስጥ ይዘውት መሄድ ይፈልጋሉ። ለምሳሌ በመጽሐፍ ቅዱስ ውስጥ በማቴዎስ ወንጌል ምዕራፍ 9 ቁጥር 26 ላይ እንዲሁም በማርቆስ ወንጌል ላይ ምን ይላል መሰለሽ? አንተ አጋንንትን የምታወጣው በአጋንንት አለቃ ነው አሉት ክርስቶስን። እኔ አጋንንትን በአጋንንት ማውጣ ከሆነ ልጆቻችሁ በምን ያወጡታል? ሰይጣን ሰይጣንን አያስወጣውም አላቸው። ሰይጣን ሰይጣንን ካስወጣው መንግስታቸው አይጸናም አለ። ስለዚህ ሰይጣን መንግስት አለው ማለት ነው። እዚህ ምድር ላይ መንግስት ካለው ህገ መንግስት አለው። ህገ መንግስት ካለው ደግሞ ህገ መንግስቱ ምንድን ነው? አውደ ነገስት ነው፣ መፍትሄ ስራይ ነው፣ መጽሐፈ ቆጵሪያኖስ ወይም ደግሞ መርበብተ ሰለሞን ምናምን የሚባሉ የድግምትና spell የሚባሉ የተለያዩ የተጻፉ የምትሃት መጽሐፍቶች ናቸው። በውጭ ሀገርም እነ ሃሪ ፖተር የሚሰሩባቸው ፊልሞች ሁሉ ከጥንቆላ መጽሐፍቶች የወጡ ናቸው። ስለዚህ ህገ መንግስት ካለው ደግሞ ምንድን ነው እዛ ላይ የተጻፈው ብለሽ ስትይ፣ እስቲ ስለ ራስሽ አንዳንድ የ zodiac ኮከቦች ላይ የተወለድሽበትን ቀን አይተሽ ምናምን አስበሽ አታውቂም?
እኔ እንደሱ አድርጌ አላውቅም።
ለምሳሌ የተወለድሽው በዚህ ወር ነው ቢባል አልጠቅሰውም፣ ግን በዚህ ወር ነው፣ ከዚህ ወር እስከዚህ ወር ወይም ደግሞ ከዚህ ቀን እስከዚህ ቀን፣ ከ15 እስከ 15 የሁለቱን ወር እንዲይዝ፣ ለምሳሌ ከመጋቢት 15 እስከ ሚያዝያ 15 ድረስ የተወለዱ ሰዎች ይሄ ነው ባህሪያቸው ተብሎ ተጽፏል። ግን እዛ ላይ የተጻፈው ሙሉ በሙሉ ስታየው አንዳንዴ ያስደነግጣል። የእኛኑ ማንነት ይናገራል በደንብ አድርጎ ቁልጭ አድርጎ።
ጥንቆላ ነው።
እኔ ደንግጫለሁ ራሴን አይቼ በፊት የዛሬ 15 ዓመት ምናምን በጣም የደነገጥኩት ግን ጥንቆላ ነው።
ጥንቆላ ነው።
እንዴት ብትይ ዛሩ ይሄ alien ኦቹ አንቺ ውስጥ የሆኑና እድልሽን ህይወትሽን በዛ መስመር እንድትሄጂ ያደርጋሉ። ለምሳሌ አርብ ቀን አይሆነውም፣ የሚያገባው ቀይ ሴት ነው፣ ትፈተዋለች፣ ሚስቱን ፈቶ ሌላ ያገባል፣ ከዛ ሶስት ይወልዳል። ወይም ደግሞ በስተርጅና እንደዚህ አይነት ችግር ያጋጥመዋል፣ በጣም famous ትሆናለህ፣ ግን ሰዎች ጓደኛ ያወጣልህ ምናምን እያለ ይጽፋል። ያን እንዲሆን አድርጎ ነው የሚያሳድግሽ።
ትክክል።
እንዲሆን ከዛ አንቺ እድልሽ እግዚአብሔር የወሰነልሽ ይመስልሻል። እንዴ እንደዚህማ ከሆነ ለምንድን ነው የምኖረው ትያለሽ። Alien ኦች በእኛ ውስጥ ሆነው የእነሱን ሀሳብ እኛ ላይ ያንጸባርቁ ፊት ለፊት እንድንኖር ያደርጉናል ማለት ነው። አኗኗራችን ራሱ እንደዛ ነውና እስቲ ለእናንተ አየር ሰዓትን ሰጥቼ ወደ ሌላ ዙር።
የሚገርም ነው። አንድ ወቅት ላይ ኦባማን interview አድርገውት ነበር alien ኦችን ተመልክቶ። ያው እንደሚን ቅድም ቤዝ ያነሳቸው ጥያቄ ያለና እዛ ጋ የሰው ልጅና alien ኦች የመዳቀል nature አለ ወይ የሚል ተደጋጋሚ ጥያቄዎች ይነሳሉ። እነዚህ unknown flying objects ያሉባቸው ያው object ኦቹ እንደ transportation የሚጠቀሟቸው objects እንደሆነ ይታወቃል። Balloon መሳዮች ነገሮች። ከዛ ውጭ እንደዚህ መናፍስታዊ ግን ስጋ ወይም ደግሞ አካል የለበሱ ፍጥረታት ሆነው ያው ዲዛይናቸው real የሆነ የእግዚአብሔርን ነገር ማምጣት ስላልቻለ፣ የኛ እግዚአብሔር የሰራው ፍጥረት ማምጣት ስላልተቻለ የሆኑት አሁን እንደምታውቀው deformed በሆነ መልኩ አስቀያሚ መልክ ያላቸው ሆነው ነው የሚገለጹት ማለት ነው። ምክንያቱም እውነተኛው እግዚአብሔር በአርአያው በአምሳሉ የሰራው አዳም ውብ የሆነ ፍጥረት ነው እና ሁል ጊዜ መናፍስቶች ከሚያደርጓቸው ሙከራዎች አንዱ የሰውን ልጅ የሚመስል ፍጥረት ለመስራት መሞከር ነው አይደል? አሁን ብታይ ሮቦትንም የሰው ልጅ እንዲመስል አድርገው ነው። Artificial intelligence ንም አሁን ዛሬ ኤሎን መስክ እየተናገረ ነበር እና በ2026 አለ አሁን ያለው እየሰራን ያለነው የ artificial intelligence በ2026 የሰው ልጅ አለ የሚባል brilliant፣ በዓለም ላይ በዓለም ታሪክ አለ የሚባል በጣም brilliant ሰው የዛን በእጥፍ የሚያክል IQ ይኖራቸዋል። Which is በቃ የሰው ልጅን exceed ማድረግ ይጀምራል። እስካሁን ድረስ የሰው ልጅ የተቆጣጠረው ነው ያለው። ከ2026 በኋላ ግን አለ የሰው ልጅ ሊቆጣጠረው አይችልም፣ እየሰራ ነው ያለ ነው አለ። ይሄ ሰውዬ ምንድን ነው የምትለው? ይሄ human being demonic occult አስተሳሰብ ይዞ ጭኖ የመጣ ሰው ነው። አየህ፣ ዓለም ላይ የእነዚህን ሰዎች mind የሚጠቀሙ ፍጥረታት አሉ። ሊሞክሩ ይችላሉ። የሰውን ልጅ ራሱን ግን መስራት ስለማይቻል፣ ማድረግ ስለማይቻል deformed የሆነ፣ የተበላሸ፣ የተዘላለፈ ነው። ሁሉም አይተህ እንደሆነ demonic የሆኑ ዲዛይኖች ማለት ለምሳሌ ኔፊሊሞች የሰውን ልጅ እንዲመስሉ በ genetically engineered በሆነ፣ እኔ ሁሌ ከማምነው፣ ይቅርታ አድርጉልኝ፣ ከማምነው ነገሮች መካከል አንዱ በኖህ የጥፋት ውሃ ዘመን የሰው ልጅ የአእምሮ ልህቀቱ አሁን እንዳለበት ደረጃ ደርሶ ነበረ የሚል እምነት አለኝ በግሌ። ለምን? የሰው ልጅ ከኖህ የጥፋት ዘመኑ በፊት 2000 የሚጠጉ ዓመታት ኖሯል። 2000 years የሰው ልጅ ኖሮ እንዴት mind ኡ እንዳለበት እንደ ገበሬ ማለት ይሄ ገጠር ስፍራ ላይ ብቻ ተወስኖ እንዳለ ማህበረሰብ አድርገን ልናስብ አንችልም። እዛ ቦታ ሲሆን reserved ነው። ለምሳሌ ሀመር ቦታ ላይ ስታይ በቃ እዛ ቦታ ላይ ነው ያለው እና በሺህ ዓመታት ልዩነት የሀመር ወጣት በቃ እግዚአብሔር የሚፈልገው አይነት nature ውስጡ ታገኝበታለህ። ለዛ ነው ኢትዮጵያ ከተባረኩ ምድሮች መካከል አንዷ የምትሆነው። አብዛኛው ገጠራማ ስፍራ አላት። የሰው ልጅ mind፣ ባህሉ፣ ማንነቱ የዛሬ 3000 ዓመት እንደነበረው፣ የዛሬ 2000 ዓመት እንደነበረው ማንነታችን still አለ። Still እኮ ኢትዮጵያ ውስጥ ራቁት አለ እኮ፣ ማለት የድሮ ባህል፣ የድሮ ማለት ጥንት በነበረው still አለ። 3000፣ 4000 ዓመት፣ 7000 ዓመት still አለ፣ ሳይነቃነቅ ሳይቀየር ማለት ነው። ዓለም ግን እንደዛ ሆና ልትቀጥል አትችልም። የሆነ part ደግሞ ይቀየራል አይደል? የሆነ part አሁን በቴክኖሎጂ በምናምን የሆነ climax ላይ ደርሳል። ስለዚህ በኖህ ጊዜ እኔ ሁሌ ምክንያቱም አይተህ እንደሆነ በዘፍጥረት 9 ላይ ባጭሩ ነው፣ በዘፍጥረት 6 ላይ ባጭሩ ነው የጻፈው።
የጻፈው።
በቃ ትንሽ የሄኖክ ነው። መጽሐፈ ሄኖክ ላይ ሄዷል። ለምንድን ነው መጽሐፈ ሄኖክ ላይ የሄደው? ምንድን ነው? የኔፊሊሞች እና መሰል ፍጥረታት የነበረባቸው መንፈሳዊ የመጨረሻውን አቅም በደንብ አሳይቶናል። የዘመን ፍጻሜ ላይ ሁሉ ያለው ነገር በደንብ አሳይቶናል። እዛ ጋር ስትረዳ genetic engineered የነበሩ ፍጥረታት ነበሩ ማለት ነው። ያ ማለት በዛ ሰዓት የነበሩ ኢንጂነሮች ነበሩ ማለት ነው። ላቦራቶሪ ነበረ ማለት ነው። እንደዚህ እንዳሁኑ እንደ ሰው ልጅ አስረሽ ምቺው ነበረ ማለት ነው። Which night club ነበር ማለት፣ night club ካለ መብራት ነበረ ማለት፣ light የትራፊክ መብራት፣ የ night club መብራት ነበረ ማለት ነው። እንደገና ደግሞ አስረሽ ምቺው ካለ ዲጄ አለ ማለት ነው። የዛ ሰዓት ላይ ዓለም climax ደርሳለች ማለት ነው። ለዛ ነው ዘሩን ያጠፋው። ሁሌ የዘመን ፍጻሜና የዓለም ፍጻሜ አለ። አሁን የሚኖረው ቀጥሎ የዘመን ፍጻሜ ነው። የዓለም ፍጻሜ ሰማይና ምድሩን የሚጠቀልልበት ጊዜ ነው፣ ገና ነው። የዘመን ፍጻሜ ማለት ዘመን ይፈጽምና እንደገና በአዲስ ዘመን ያስቀጥለናል። ስለዚህ የኖህ ጊዜ የነበረው ዘመን ፈጸመው እና ከኖህ ዘር፣ ከኖህ በነበረበት ዘር ከዛ ጊዜ ከነበሩ ለምሳሌ የአንዱን የሐመር ድንግል ምንም እግዚአብሔርን ብቻ የሚያውቅ አንድ በቃ ገጠር ላይ ያለን የዋህ ዝርያው ያልተበላሸውን corrupt ያላረገውን የኖህን ቤተሰብ አስቀጠለ። ከተማ ላይ ግን ዲጄ ዲጄ የሚጫወቱትን በንፍር ውሃ አጠፋቸው ማለት ነው። See፣ የዛን ጊዜ document ሁሉ ጠፍቷል። አብዛኛው document ስለጠፋ ነው እንጂ ቴክኖሎጂ ሁሉ ነበረ። ለዛ ምልክቶች በብዙ መልኩ መታየት የሚችሉ ነገሮች አሉ። ግን engineering የፈለገ ነገር ብታመጣው፣ spiritual engineering በለው physical engineering፣ የሰው ልጅ እግዚአብሔር በሰራው ሞዴል ማምጣት አልቻለም። ለዛ ኔፊሊሞች deformed ሆነው መጡ። The same way ደግሞ አሁን UFO ወይም aliens deformed የሆነ ጭንቅላታቸው እንትን የሆነ ዋንጫ የመሰለ ቅርጽ ይዘው፣ ምክንያቱም የእግዚአብሔርን ፍጥረት ልትኮርጀው ትችላለህ፣ ልታስመስለው ግን አትችልም፣ ልታመጣው አትችልም። Still ያን ነገር መሰረት ያደርጋል እና ኦባማ ከ alien ዝርያዎች መካከል ከገባባቸው ዝርያ ወይም የሰው ልጅ ፍጥረት ላይ የተዛነፈ ነገር አለባቸው ከሚባሉ የምድር ሰዎች መካከል እንደ አንዱ አድርገው ይወስዱታል። ታላቁ እስክንድር በዓለማችን ታሪክ ላይ እንደውም እናትየው ንጉስ ፊሊፕ ጋር አይደለም የተገናኘችው ነው የሚባል። ከሌላ ንጉስ ፊሊፕ ራሱ ያይ ነበረ ተደብቆ even ከሌላ መንፈስ ጋር ፍትወት ስትፈጽም ታላቁ እስክንድር እንዴት እንደመጣ ይነግሩሃል። ይህንና መሰል ጉዳዮችን ተመልክቶ ኦባማን ጠየቁት እና አንድ የፎክስ ኒውስ ነው የጠየቀው እና ይሄም መለሰ የሚለውን እስቲ እንስማውና ወደ ሌላ
With talk show host James Corden.
ሙሉ የሀሳቡን ስሙ።
There's footage and records of objects in the skies that we don't know exactly what they are. We can't explain how they move, their trajectory, and so, I think that people still take seriously trying to investigate and figure out what that is.
ቆንጆ ሀሳብ ስለሆነ እንድንመለስበት፣ አዎ ሰዓት ስለገደበን በክፍል ሁለት ፕሮግራም ስንመለስ በዚሁ ሀሳብ ከፍታ ላይ የምንቆይ ይሆናል። ውድ ቤተሰቦቻችን መንፈሳዊ ሳይሆን ሣድስ ላይ ናችሁ። እውቀት ታላቁ እግዚአብሔርን ታከብራለች።
ሳድስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።